አላህ ሀገራችን ሰላም ያደርጋት። አላህ ኢትዮጵያን ሰላም ያደርጋት። እስር ቤት ለሚሰቃዩ ወገኖቼ እህቶቼ አላህ ሱብሓነሁ ወተዓላ ይድረስላቸው። አላህ ይዘንላቸው። የአላህ ሰላሙን አይለያቸው፣ ያልብሳቸው፣ ያጠጣቸው፣ ያሙቅልን፣ ያብላቸው።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ወይም እንዴት አረፈዳችሁ? ሁሉ መልካም ነው ወይ? እኔ አልሐምዱሊላሂ ረቢል ዓለሚን። ዛሬ በሚያሳዝን ቪዲዮ ነው የመጣሁት። ምን መሰላችሁ? ወላሂ በእኛ ካልደረሰብን ወይም በእኛ በቤተሰቦችም ይሁን በራሳችን ካልደረሰ አናምንም። ወላሂ በአሁን ሰዓት ወሎ ላይ የሚሰቃዩ ወገኖቻችን፣ ኢትዮጵያ ላይ ለሚሰቃዩ ወገኖቻችን የይድረስልኝ ጥሪ እናቅርብ። ወላሂ ሁላችንም እንረባረብ። ወላሂ እኔ ትላንትና ባየሁት ነገር ቅስሜ ነው የተሰበረው ማለት ነው። ምን አየው መሰላችሁ? ህፃኑ አይኑ ንብ እየነደፈው ሱብሃነላህ። ለምን ግን ይሄን ጭካኔ ኬት ነው ያመጣ ነው? እኛ እኮ ኢትዮጵያዊ ነን። ያ ረብ ምንድን ነው ይሄ ያወረደብን ጌታዬ የኢላሂ። እና ውድ እህቶቼ ዛሬ እኔ ፍትህን ለመጠየቅ ነው የመጣሁት። አንጀት ይህን የምትሰሙት ሁላችሁም share፣ subscribe በማድረግ like በማድረግ ሁላችሁም ስሙት። ትላላቅ ዩቱበሮች እባካችሁ ፍትህን ጠይቁላቸው፣ ለመንግስት አድርሱ። ወላሂ በጣም የሚያሳዝን ነገር ነው እያየን ያለ ነው ማለት ነው። በጣም ያሳዝናል፣ በጣም ያሳፍራል። እና እስር ቤት እኔ ወላሂ ከዩቱበሮቹ በጣም የማደንቀው ሀይቃ እስር ቤት ገብቷል። እሱም ለምንድን ነው? ለእስር ቤቶች በጣም የሚጮህ፣ ለኢትዮጵያውን በጣም የሚጮህ አይመኒታ ዩቲዩብ ነበረ። አይመኒታም እስር ቤት ገብተዋል። ሱብሃነላህ። ከሰው አይደለም አውቃለሁ። ፍትህ ከአላህ ነው። ግን በተቻለን አቅም እኛ እየበላን እየጠጣን አልበረደን አልሞቀን የምንበላው በየቀኑ እየቀያየርን ነው። እርግጠኛ ነኝ እያንዳንድሽ አንተም እኔም አንቺም ሁላችንም በቀኑ እየቀያየርን ዛሬ ቁርስ ዳቦ ከበላን ማታ ቀይረን ነው የምንበላው። እና እህቶቻችን ወይም ወንድሞቻችን በምግብ እጥረት እየሞቱ፣ ወሎ ላይ ያሉት እየተሰቃዩ፣ እስኪ በቤተሰብ ያልደረሰም አትበይ፣ በቤተሰብ ያልደረሰም አትበል፣ ይደርሳል፣ ወግበኔ ነው። እና ውድ እህቶቼ እስኪ ፍትህን እንጠይቅላቸው በተቻለ። እናንተ commentator ኦች ራሱ ብዙ አስተዋጽኦ ልታደርጉ ትችላላችሁ። ስለዛ ታላላቅ ዩቱበሮች ጋር እየሄዳችሁ ፍትህን ጠይቁ። ፍትህ ለወሎ ህዝብ፣ ለኢትዮጵያ ህዝብ፣ ለእስር ቤት ህዝብ፣ በሳውዲ ላይ ላሉት የሚሰቃዩት ወንድሜ፣ እህቴ፣ ህፃን፣ አባት እየተሰቃዩ ነው። ለነሱ ፍትህ ይገባቸዋል ብላችሁ comment ላይ ሄዳችሁ ليش አትጮሁም? ይህ እኮ ቀላል ነገር አይደለም። ወላሂ የአንድ ሰው ህይወት እኮ ቀላል አይደለም። ምሳሌ ወይም ምሳሌ በእኔ ልውሰድላችሁ እስኪ። እኔ ምሳሌ ጓደኛ እስር ቤት ሆናለች፣ እስር ቤት ናት። እንደ ምሳሌ ልውሰደው። የራሴ እህት እስር ቤት ብትኖር አንጀት እዚህ ጋር ቁጭ ብዬ አታዩኝም እኔ፣ ምክንያቱም በእኔ ስላልደረሰብኝ ነው የማንረዳው። እኔ ድምፄ ማንም ጋር ይደርሳል ብዬ አይደለም፣ አይደርስም አውቃለሁ፣ ገና ነኝ። ሰው አያየውም አውቃለሁ፣ ገና ነኝ። ግን ኢንሻአላህ ምናልባት ይህን የምትሰሙ ሁላችሁም እስኪ share አድርጉ፣ ይድረስ።
ወላሂ ፍትህ አንጀት በጣም ያሳዝናል። እኔ የምልላችሁ ነው መሰላችሁ ሀባቢ፣ እዚህ ጋር አንዳንዴ የሰው ልጆች ስንባል እኛ በራሳችን ሳይደርስብን ላንረዳ እንችላለን። ግን የእስር ቤቱ ስቃይ እያየነው ነው፣ በየቦታው በየኢትዮጵያ እያየው ነው። አሁንም ግን ኢትዮጵያ ስቃይ ላይ ናት። እስኪ ውዱ እህቴ፣ ውድ ወንድሜ እስላማዊ ነክ፣ እስኪ በዱዓችሁ በጸሎታችሁ ሁላችሁም በርቱ በርቱ። እስኪ ሁለት ረካ እየሰገዳችሁ ሀገራችን ሰላም አድርግልን እያላችሁ አላህን ለምኑት። አላህ ወደ አላህ እንመለስ። ይሄ ሁሉ ስቃይ፣ ይሄ ሁሉ በደል እኛ ያጠፋነው ነገር አለ። ወደ አላህ አልተመለስንም። አንዴ በኮሮና ታይ እንትን እያለ ብዙ ነገር ብዙ ፈተና አለ። ያው በአላህ ተስፋ አንቆርጥም። ላተቅናጡላህ ሚን ራህመቲላህ ነው አደለ? እና በአላህ ላይ ተስፋ ማድረግ ነው። አላህ ደግሞ ወደ ላይ ያደረግናቸው እጆቻችን አይመልስንም ባዶ። ኢንሻአላህ ይቀበለናል ዱዓ። እናንተ ብቻ ዱዓ በማድረግ ህዝቦቻችሁን በመርዳት ተባበሩ ማለት ነው። እና እኔ አንድ ሀሳብ አለ፣ የምትተባበሩ ከሆነ ኢንሻአላህ እኔ እንደምንም የጁነይድ ቁጥር አግኝቼ፣ እኔ ወላሂ ዛሬ እየተናገረ ነበር እንዳውም ጁነይድ ማለት ነው። እና በጣም የሚያሳዝን ወላሂ አላህ ሱብሓነሁ ወተዓላ ይዘንላቸው። አንድ እንጀራ 70 ብር ምናምን እያለ ነበረ። በጣም ይገርማል። አያችሁ ውድ እህቶቼ፣ አያችሁ ውድ ወንድሞቼ፣ እነሱ እየተራቡ ነው፣ እነሱ እየተሳቃዩ ነው። እና እንደምንም ብለን መርዳት አለብን። ለወገኖቻችን መድረስ አለብን። ወገኖቻችን እናድናቸው። እነሱ እየሞቱ ነው በራብ ምክንያት። በጣም ይከብዳል ወላሂ። ይሄ ያየው ነው ወይም የደረሰበት ብቻ ነው የሚያውቀው መሰለኝ። እኔ ወላሂ አንድ ቁስል እጅ ላይ ሲኖርብኝ እቃ ለማጠብ ራሱ ይከብደኛል ማለት ነው። እነሱስ ግን እስኪ በራስሽ እየው፣ እስኪ በራስ እየው። ወላሂ ነገ አይደርስብኝም ብለሽ ካሰብ ተሳስተሻል። አላህ ደግሞ የሚያመጣው ፈተና አናውቅምና። እና እኔ በአጠቃላይ ምን ልል ነው የመጣሁት፣ አላብዛባችሁ። አንዳንድ ጊዜ በቃ የውስጣችሁ የምትተነፍሱበት ሜዳ እንዳገኛችሁ ነው የሚሰማችሁ አይደለም? እና እኛ በመዳም ቤት ታፍነን ነው ያለነው እንላለን። አይደለም ወላሂ በአላህ ራህመት ነው ያለሽው፣ በአላህ ራህመት ነው ያለከው። ለወንድሞች፣ ለእህቶችሽ፣ ለህፃናት፣ ለአባት፣ ለእናት አንድ ልጅ ስታጣ እናት አንጀት ትሳቀቃለች። እኔ በራሴ በነገራችን ላይ እናቴ ወይም 2 ሳምንት ካልደወልኩ ስቆይ ወይኔ ልጄ ምን ሆና ነው ትላለች። አንድ ነገር የተረዳሁት ነገር አለ ላካፍላችሁ። ባለፈው እንደ አጋጣሚ እናቴ ጋር ወደ አንድ ወር ከምናምን አልደወልኩኝም ነበረ። ስልክ አጥፍቼው ነበር። እንደ አጋጣሚ ሲሙ አውጥቼ ሌላ ሲም ቀይሬ ነበረ። አልደወልኩላቸውም። ይሄ ረብሻ በሳውዲ ላይ ረብሻ ከተነሳ በኋላ ማለት ነው። እና ስልኩ አጥፍቼ ወይም ሌላ ስም ቀይሬ ነበረ። ከዛ እንደ አጋጣሚ አንድ ወር ከ15 ቀን ምናምን ብቻ አልደወልኩኝም። المهم አልደወልኩኝም። ከዛ በጣም ይሞክራሉ መሰለኝ ባወጣሁት ሲም በጣም ይሞክራሉ እና ይህ ስልክ አይሰራላቸውም፣ አይሰራም። እኔም እንደ አጋጣሚ በጣም ናፈቁኝ። በቃ ልደውል አልተመቻቸልኝም። መቼ ልደውል? ነገ ከነገ ወዲያ ደግሞ ካርድ እንደፈለግኩ አይደለም የማገኘው እኔ ማለት ነው። እና ልደውል አልደውል እያልኩኝ ባለፈው አላህ ጀዛዋን ይክፈላትና ሴትዮዋ ካርድ አምጪልኝ አልኳት፣ አመጣችልኝ። ልክ እንዳመጣችልኝ ቾኮልኩኝ ወላሂ። እንዳውም ثلاجة ከፍቼ ነበር። ثلاجة ሳልዘጋ ወደ እናቴ ደወልኩኝ። እናቴ ወላሂ ስልኩን ይዛ እየተንቀጠቀጠች ነው። ስልኩን ማንሳት አቅቷት ስልኩን ወረወራችሁ። አለሽ አለሽ ልጄ እስር ቤት አልገባሽም አለች። አየህ ይህ ነው የእናት ፍቅር፣ ይህ ነው የእናት ሐዘን። እኔ ብቻ ስላልደወልኩላት እስር ቤት የገባው መስሏታል። እንዲያውም ታማ ተኝታለች። የሚገርማችሁ ነገር ማለት ነው። እና እናት ኢትዮጵያ ሆና ልጇ እስር ቤት ሆኖ እየተሰቃየ ወይም ሬሳውን ነው የሚገባላት። አያችሁ የእሷ ስቃይ፣ የእናት ስቃይ በጣም መጥፎ ነው። ስለዛ ውዷ እህቴ፣ ውድ ወንድሜ፣ እስኪ ለወንድሞችህ ለእህቶችህ ፍትህን ጠይቅላቸው። ወላሂ እኔ ይሄ ነገር ያጫወትኳቸው አንዳንድ ጊዜ ወግበን የሚባለው ነገር ተረዳሁት ማለት ነው። እናቴ ምን ሆነሻል እያልኳት፣ ኧረ እኔ እኮ ስልክሽ እምቢ ብሎኛል፣ ምነው ጨከንሽብኝ ልጄ፣ ምነው ጨከንሽብኝ፣ 2 ሳምንት ሳምንት ሳልሰማ ድምፅሽ እንዴት ትጨክኝብኛለሽ ብላ እንዲህ እየተዋከበች ማለት ነው። አንቀጥቅጧታል እኮ የለችም ቦታው። ስልኩ ለሁለተኛ ጊዜ ነው የሞከርኩት። ለሁለተኛ ጊዜ ደወልኩኝ። ለምን ወረወርሽው ስልኩ ወደቀብኝ እኮ ተንቀጥቅጬ፣ አንቺ አልመስልሽ አንቺ አልመስል አልሽኛለች። እኔ ስልኬ ቀይሬ ስለተቀመጥኩ ብቻ አያቸው። ሱብሃነላህ፣ የአላህ ከአላህ በታች እናት ናት። ስለዛ ውድ እህቶቼ፣ ውድ ወንድሞቼ እስኪ ሁለት ረካ እየሰገዳችሁ ለሀገራችን ዱዓ አድርጉ፣ ለስደተኞች ዱዓ አድርጉ። ወላሂ አሁን እኔ በቃ ከማልቀስ በቀር ምንም ምንም መፍትሄ የለውም። እስኪ ለታላላቅ ዩቱበሮችን ፍትህን ጠይቁልን፣ ፍትህ በሉ ለወንድሞቻችሁ ለእህቶቻችሁ በሏቸው ማለት ነው። ሌላው ነገር እኔ ወላሂ በጣም ከናፈቅኳቸው ዩቱበሮች ሙራድ ወይም ፍርቆን ሚዲያና ሸምሰዲን የሚያስተላልፋቸው ትምህርቶች ወይም ንጽጽር ላይ ያለ ልጅ እስር ቤት ተገኝቷል። ወላሂ በቃ ከሚያስተምሩ ተማሪዎች ብዙ ወንድሞች አሉ፣ ብዙ እህቶች አሉ እስር ቤት የገቡ፣ ግን ወላሂ እየተሰቃዩ ነው። የነሱ አላየንም፣ የእኛ ብቻ ነው የምናየው። እና ውድ እህቶቼ ያላብዛባችሁ፣ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። በስተመጨረሻ ሁሌ የምላችሁ ነገር የምለቀው ነገር ቶሎ ቶሎ እንዲደርሳችሁ ከጎን ያለ subscribe የሚለው ትነካላችሁ። ከጎን ያለው ደግሞ ሁለት ጆሮ እንደ እስከሚወጣ ንኩት ማለት ነው። Subscribe አድርጉ። በአጠቃላይ like፣ share አድርጉ። አመሰግናለሁኝ። አላህ ይጠብቃችሁ። ሀገራችንም ሰላም ያደርግልን። ኢትዮጵያችን ሰላም ያደርግልን። ዞሮ መግቢያችን ናት። ሄትም ሄትም ዞረ ዞረ ዞሮ መግቢያችን ናት። እስር ቤት ላሉት አላህ ሱብሓነሁ ወተዓላ ነጃ ይበላቸው። አላህ ይድረስላቸው። የአላህ ሰላም እዝነት ራህመት አይለያቸው። ያብላቸው፣ ያጠጣቸው፣ ያልብሳቸው፣ እንዳይበርዳቸው አላህ ሱብሓነሁ ወተዓላ ይድረስላቸው። ሰላሙ አለይኩም ወረህመቱላህ ወበረካቱ።